በአድማ ብተና ፖሊስ አባል ግድያ ወንጀል የተጠረጠሩ ግለሰቦች በቁጥጥር ስር መዋሉን ፖሊስ አስታወቀ። የቤተ መንግስት ጥበቃ አባል የነበረ ምክትል ሳጅን ገብረመድህን ያሲን አህመድ ግድያ ወንጀል የተጠረጠሩት ግለሰቦች በቁጥጥር ስር ውሎ ምርመራ እያጣራ እንደሚገኝ የአሶሳ ከተማ አስተዳደር ወረዳ 1 ፖሊስ ጽሕፈት ቤት አስታወቀ። የወረዳ 1 ፖሊስ ጽሕፈት ቤት ኃላፊ ኮማንደር በላቸው ፈረደ እንደገለጹት የወንጀል ድርጊቱ የተፈጸመው በአሶሳ ከተማ አስተዳደር ወረዳ 1 ቀበሌ 3 ልዩ ቦታው ወለጋ ሆቴል ውስጥ በዕለተ አርብ በቀን 21 2017 ዓ.ም በግምት ከምሽቱ 4 ሰዓት ከ45 ላይ በሟችና በተጠርጣሪዎች መካከል በተፈጠረው በሀሳብ ያለመግባባት ግጭት ምክንያት በአሰቃቂ ሁኔታ ጀርባው ላይ በጩቤ ደጋግሞ በመውጋት አሶሳ አጠቃላይ ሆስፒታል በሕክምና ሲረዳ ቆይቶ ብዙ ደም ፈሶት ስለነበር ሕይወቱን ማትረፍ ባለመቻሉም ከሌሊቱ 10 ሰዓት ከ40 ላይ የአድማ ብተናው ፖሊስ ሕይወት ሊያልፍ ችሏል ሲሉም ተናግረዋል። ኮማንደሩም እንደገለጹት ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ወንጀሉን የፈጸሙት ተጠርጣሪዎች ወይም ግለሰቦች በቁጥጥር ስር ውሎ ምርመራ እያጣራ የሚገኝ መሆኑን ገልጸው በቀጣይ የምርመራ ውጤቱን በአጭር ጊዜ ለህዝብ እንደሚገልጹም ተናግሯል። በመጨረሻም የወንጀል ድርጊቱን የፈጸመው በወለጋ ሆቴል በመጠጥ ላይ በስካር መንፈስ የተነሳ ግጭትና ግርግር በመነሳቱም የወንጀል ድርጊቱ የፈጸሙ ሲሆን በተጠርጣሪዎች ላይ አስፈላጊው የህግ እርምጃ ወስደን ለህዝቡ ይፋ የሚያደርጉ መሆኑን ጭምር ኃላፊው ገልጿል። በመጨረሻም ተጠርጣሪዎቹ እንዲያዙ ለተባበራችሁ በሙሉ እና በወረዳችን ማህበረሰብ ላቅ ያለ ምስጋናን አቅርቧል። እንዲህ አይነት አስነዋሪ ድርጊት እና ጭካኔ የተሞላበት ወንጀል የሚፈጽሙ ወንጀለኞችን ስታዩ ወዲያውኑ ለፖሊስ መረጃ በመስጠት እንድትተባበሩን ይላሉ የወረዳ 1 ፖሊስ። መረጃው የወረዳ 1 ፖሊስ ጽሕፈት ቤት ነው።